ዓለም በፖለቲካ፣ በኢኮኖሚ፣ በወታደራዊ እንቅስቃሴ፣ በቴክኖሎጂና በሌሎች ዘርፎችም አንዳቸው አንዳቸውን ለመምራት ያላቸው ሽቅድድም ከትናንትናው የዛሬው ከዛሬውም ደግሞ የነገው ይጨምራል ተብሎ ይገመታል። በተለይም በኢኮኖሚ ያደጉ፣ ፖለቲካን የሚመሩ፣ በወታደራዊና በጦር መሳሪያ ትጥቃቸው የሚፈሩ የዓለም ሀገራቶች አንዳቸው አንዳቸውን ለመምራት የሚያደርጉት ሹክቻ ውጥረት ውስጥ ከቷቸዋል። ይህም ውጥረት በእርግጥ ብዙ ቀጠናዎችን ስጋት የጫረ፣ ሰላምን ሊያደፈርስ ይችላል ተብሎ ቢገመትም ዓለም እያሳየች ባለችው እድገት ግን ከፍተኛ ሚና አለው። አንዳቸው አንዳቸውን በኢኮኖሚና በቴክኖሎጂ ለመብለጥ የሚያደርጉት ጥረት ቀላል የሚባል አይደለም። አሁን ላይ የሚታየው የቴክኖሎጂ እድገት ደግሞ በተፈጥሮ ሀብት ለበለጸገችው አህጉራችን አፍሪካ የማይታመን እድሎችን እየፈጠረላት ይገኛል። እድሎቹ ምን ምን ናቸው? የአፍሪካ መሪዎችስ ምን ማድረግ አለባቸው የሚለውን በዚህ ቪዲዮ እንመለከታለን። አብራችሁን ቆዩ። ምናልባትም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን ስትጀምሩ like ማድረጋችሁንና ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ማስቀመጣችሁን እንዳትረሱ። ዓለም ከቀን ወደ ቀን እያሳየች ያለችው የቴክኖሎጂ ውጤቶች እጅግ የሚያስደንቁ እየሆኑ መጥተዋል። እነዚህን የሚያመርቱ የዓለም ልዕለ ሀያል ሀገራት የሚባሉ እነ አሜሪካና ቻይና፣ እነ እስራኤልና ህንድ፣ የተለያዩ የአውሮፓ ሀገራቶችና የአረብ ኤሚሬቶች ውድድር ላይ ናቸው። ይህም ውድድራቸው ሳይወዱ በግድ አይናቸውን ወደ አፍሪካ እንዲያዞሩ አድርጓቸዋል። ምክንያቱም ደግሞ በውድድር ዓለማቸው መቆየት የሚያስችላቸው ማዕድናት ክምችት ያለው በአህጉራችን አፍሪካ ውስጥ ነው። እንደ አህጉር አፍሪካ ምንም አይነት የቴክኖሎጂ ካምፓኒዎች ባይኖራትም፣ ከሌሎች የዓለም ሀገራት ጋር ለመወዳደር ባትችልም በከበሩ ማዕድናት ግን ተችራለች። አሜሪካን ተከትላ በኢኮኖሚ ዓለምን የምትመራው ቻይና ነገሩ ቀድሞ ገብቷታል። በልማት ሽፋን ገብታ ከበርካታ የአፍሪካ ሀገራቶች ጋር የተለያዩ ውሎችን ተፈራርማለች። አሁን አሜሪካም ተቀላቅላ በማዕድናት ዙሪያ የምታደርገውን ውድድር ቀጥላለች። ያለፈው የጆ ባይደን አስተዳደር 55 ቢሊዮን ዶላር የአፍሪካ ማዕድናትን ለማግኘት መድቧል። ለዚህም ትኩረት አድርገው ሲንቀሳቀሱ የነበሩት በዲሞክራቲክ ሪፐብሊክ ኦፍ ኮንጎ እና በዛምቢያ ላይ ነበር። ዶናልድ ትራምፕ ከመጣም በኋላ ከፍተኛ ትኩረት የነበረው ማዕድናትን ማግኘት ሆኖ ታይቷል። ከዚህ በፊት ባልተገባ ቃል አፍሪካን ሲናገሩ የምንሰማቸው ፕሬዝዳንት ዶናልድ ትራምፕ አሁን ግን የተለያዩ የአፍሪካ ሀገራት መሪዎችን ጠርተው እያነጋገሩ ይገኛሉ። ህንድና ሌሎች የዓለም ሀገራቶችም የበረከቱ ተቋዳሽ ለመሆን ስትራቴጂን እየፈጠሩ ይገኛሉ። ይህም ዓለም ለምታሳየው እድገት አፍሪካ ምን ያክል እንደምታስፈልግ ማሳያ ነው። 90% የመኪና በካይ ጋዝን ለመቆጣጠር የሚያስችል ማዕድን ወይንም ፕላቲኒየም ያለው አፍሪካ ውስጥ ነው። የሞባይል ስልክ ባትሪ ለማምረት የሚያገለግለው ኮልተን 90% ያለው እዚሁ አፍሪካ ውስጥ ነው። እንዲሁም አፍሪካ 50% የወርቅና 35% ዩራኒየም በውስጧ ይዛለች። የተንቀሳቃሽ ስልኮችን፣ ኮምፒውተሮችንና ላፕቶፖችን፣ በኤሌክትሪክ ኃይል የሚንቀሳቀሱ መኪኖችን ለማምረት የሚያስችል ኮልተን የተሰኘ ማዕድን ያለው እዚሁ አህጉራችን አፍሪካ ውስጥ ነው። ያ ብቻ አይደለም። 65% የአልማዝ አምራች አፍሪካ ናት። በዓለማችን በኢኮኖሚ እድገት ደረጃ አሜሪካን ተከትላ በሁለተኛ ደረጃ ላይ የምትቀመጠው፣ በአምራችነት አንደኛ ደረጃ ላይ ያለችው ቻይና ለምታመርታቸው ምርቶች ግብአቶችን የምታገኘው ከአፍሪካ ነው። የቻይና ኢኮኖሚ መሰረት ያለው በየዓመቱ የሚገኘው ትርፍም የሚሄደው ከአፍሪካ ነው። ለዚህም ማሳያ ቻይና በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ላይ ብቻ 3 ቢሊዮን ዶላር ኢንቨስት አድርጋ 75 ቢሊዮን ዶላር ማትረፍ ችላለች። ከቻይና ወጣ ብለን የአረብ ኤሚሬቶችን እንመልከት። በአፍሪካ ውስጥ ወርቅ አለ በተባለበት ሁሉ የአረብ ኤሚሬቶች አሉ። ምክንያቱም ደግሞ አሁን ላይ ያለው የዶላር ዋጋ በ digital currency ይተካል የሚል ግምት አላቸው። ለዚህም ሀብታቸውን በወርቅ ማስቀመጥ ይፈልጋሉ። ሀገራት በልጦ ለመገኘት ፉክክር ላይ ናቸው። ለፉክክራቸውም ደግሞ ሜዳቸውን ያደረጉት አፍሪካ ላይ ነው። ስለዚህ የአፍሪካ መሪዎች ምን ማድረግ አለብን የሚለውን ቁጭ ብለው ካልተወያዩ፣ ለዛም ደግሞ የተሻለ ውሳኔ ላይ የማይደርሱ ከሆነ አሁንም በተዘዋዋሪ የቅኝ ገዢዎች እጅ ላይ መውደቃችን አይቀሬ ነው።